የውጭ ምንዛሬ በገበያ እንዲመራ መወሰኑን ተከትሎ በኢትዮጵያ በርካታ አስተያየቶች ሲሰጡ ነበር። ከነሐሴ 22 2016 ዓ.ም ጀምሮ ብሔራዊ ባንክ የውጭ ምንዛሬ በገበያ እንዲመራ መወሰኑ ይታወቃል። ይህንን ተከትሎም የተለያዩ የግብይት እንቅስቃሴዎች ለውጥ እንዳሳዩ ይታወቃል። እንግዲህ ባለፉት 6ና 7 ሳምንታት ውስጥ የውጭ ምንዛሬ በገበያ እንዲመራ ከተወሰነ በኋላ ምን አይነት የግብይት እንቅስቃሴዎች ለውጥ አሳዩ በሚሉት ጉዳዮች እና በቀጣይም ደግሞ ምን ይጠበቃል በሚለው ላይ ከባለሙያ ጋር ቆይታ አድርገናል። እንደሚከተለው ይቀርባል። በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ በስፋት የባለሙያ ትንታኔና ሀሳብ የምናካትትበት ጉዳይ በቅርቡ ስለተወሰነው የውጭ ምንዛሬ በገበያ እንዲመራ የሚለው ውሳኔን ይሆናል። እንግዲህ ሐምሌ 22 ቀን 2016 ዓ.ም የውጭ ምንዛሬ በገበያ እንዲመራ መወሰኑ ይታወሳል። ይህንን ተከትሎ እንግዲህ የተለያዩ በርከት ያሉ ሀሳቦች በተለያየ ጽንፍ ሲስተናገዱ ነበረ። ባለሙያዎችም ሙያዊ ሀሳባቸውን ሲያራምዱ ነበር። እንግዲህ ይህ ውሳኔ ከተላለፈ 5-6 ሳምንታት ሆነውታል። በእነዚህ ጊዜያት ውስጥ ምን አይነት ተጨባጭ ውጤቶች ተስተዋሉ? በተለይ በቢዝነስ ዓለሙ በንግድና ግብይቱ ላይ ምን አይነት ጉዳዮች ተስተዋሉ የሚሉትን ጉዳዮች ላይ ከውጭ ምንዛሬው በገበያ እንዲመራ መወሰን በኋላ ያሉ ነባራዊ ሁኔታዎችን ቅኝት እናደርጋለን። በዚህ ጉዳይ ላይ ሰፋ ያለ ሙያዊ ሀሳባቸውን እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ አብዱል ቃድር ኑረዲን ናቸው። የቢዝነስና ኢኮኖሚ ጉዳዮች ተንታኝና ባለሙያ እንዲሁም በእነዚህ ጉዳዮች ላይ በርከት ያሉ መጽሐፍትን የደረሱ ባለሙያ ናቸው። አቶ አብዱል ቃድር እዚህ ስቱዲዮ ስለተገኙ ከልብ እናመሰግኖታለን።
አመሰግናለሁ ስለጋበዛችሁ።
መልካም፣ እንግዲህ ቀደም ብዬ በመግቢያ ላይ እንዳነሳኋቸው እንደው ከውሳኔው በኋላ በርከት ያሉ ሀሳቦች ሲስተናገዱ ነበረ። በተለያየ ጎራ ተከፍለውም ስጋትና ተስፋ የሚታያቸው ባለሙያዎች ሀሳብ ሲሰነዝሩ ነበረ። ምናልባት ከአንድ ወር በላይ ሆኖታል። 6 ሳምንት እንደዚህ አካባቢ ነው ያለው አሁን ባለንበት ሁኔታ። በዚህ ሂደት ውስጥ ምን ተጨባጭ ውጤቶች ታዩ? ከስጋቱ አኳያ፣ ከአዎንታዊ ጎኑ አኳያ ምን ታዘቡ? ምን ተስተዋሉ? ገበያው ምን ይመስላል? እንዴት ከረመ ማለት እንችላለን?
Okay፣ አመሰግናለሁኝ። ያው ምን ታይቷል የሚለው ላይ ከስጋትም ከምንም አኳያ በአንዴ ልክ በታወጀ በሁለተኛው ቀን፣ በሶስተኛው ቀን በዛ ቅርበት ዶላር ከ120 200 ይገባል፣ 300 ይገባል የሚል ስጋት ነበር። እንዲህ አይነት ስጋት ነበረና ያው ከባለሙያም ጋር የተለያዩ ፍጭቶች፣ ግጭቶች ነበሩ። ባለፉት 15 ቀን፣ ባለፈውም ሳምንት black ኡ ባንክ 118 ደርሷል። Black ኡ 112 የወረደበት።
ምናልባት ይህ ውሳኔ ሲወሰን ሐምሌ 22 የዶላር የውጭ ምንዛሬ በብር 58 ብር እንደዚህ እዛ ገደማ ነበር። ዛሬ ይህን interview በምናደርግበት ሰዓት 119 አካባቢ። ይህ ማለት ምናልባት ከእጥፍም በላይ
ሄዷል።
ከነዚህ መነሻ በጣም አልናረም ማለት እንችላለን።
አይ፣ አሁን የመጀመሪያ አሁን point እንትን ካሉ ነገሮች black ኡ የነበረበት area እዚሁ አካባቢ ነው። 113 እስከ 120፣ አንዳንዴ 125 አሁን ደርሶበት እዛው ጋር ነው። ስለዚህ መንግስት ያለው አይ real ኡ እሱ ጋር ነበር ነው እያለ ያለው። Real ኡ እሱ ጋር ነበረ ያለው ቦታ ደርሷል። ባለፉት ሳምንታት ይቀጥላል ወይ ነው የምናወራው። ይሄ ነገር ምን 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 effect ኦች ይለውጡታል፣ ይቀንሳል ወይስ ይጨምራል የሚለውን ነው የምናየው። ስለዚህ መጀመሪያ የ black ና ባንክ በአንዴ ይሆናል ወይስ አይሆንም የሚለው ባለፉት ሳምንታት ባየነው አልሆነም። እንደውም black ኡ ከባንኩ ዝቅ ብሎም የታየባቸው ሳምንታት እያየን ነው። ሰሞኑም አንድ አንድ አይነት ጨዋታ አንዳንዴ እንደውም black ኡ የመቀነስም ሁኔታ እየታየ ነው። ያ የሆነበት ምክንያት አሁን የ demand ኡ ጉዳይ ነው። የእንቅስቃሴዎች አልተጀመሩም። ስለዚህ እጁ ላይ ዶላር የያዘም ሰው መሸጥ ይፈልጋል፣ ወደ ባንክ መምጣት ይፈልጋል። Black ና አሁን ይሄ black ሲሰሩ የነበሩ ሰዎች ወይም ትይዩ ገበያን በለው፣ ትይዩ ገበያው ላይ ሲሰሩ የነበሩም ሰዎች ይዘዋል። እስቲ ሁኔታውን እንያሉ።
ይህንን ተከትሎ ምናልባት የትኞቹ ሴክተሮች ላይ፣ የትኞቹ የግብይት የቢዝነስ እንቅስቃሴዎች ላይ ተጽዕኖ ታየ?
ጥሩ፣ ባንኮቹ ጋር ምን effect ፈጠረ የሚል አለ። ባንኮቹ በአንዴ እዚህም ጋር የደረሱበትስ ምክንያት ምንድን ነው? ምንስ ፈጠረባቸው የሚለው ባንኮቹ በጣም የተወዛገቡ ባንኮች አሉ። 1 ዶላር በ58 ብር እንበለው፣ በዛ ሂሳብ ተሰልቶ የ40 ሺህ ዶላር ሂሳብ ለባንክ በኢትዮጵያ ብር ከፍያለሁኝ። ባንኩ የኔ ደንበኛ የ40 ሺህ ዶላር ባለ ዕዳ ነው። ይሄ ጉዳይ ሲመጣበት ምን ሆነበት? ያልከፈለው ከየት ከገበያ በ104 ብር ወይም በ105 ብር፣ በ110 ብር ገዝቶ ነው የሚልከው ማለት ነው። ልብ ብለዋል። የኔ ስለዚህ እጥፍ ነው በእኔ ብቻ የሚከስረው ማለት ነው ባንኩ። በሂሳባቸው በዶላር የሆኑ ድርጅቶች አሉ።
ለኢትዮጵያ ንግድ መርከብ በዶላር ነው የሚያስከፍለው። NGO ዎች አሉ፣ ኤምባሲዎች አሉ። ከስራ ባህሪያቸው ጋር የተያያዘ በውጭ ምንዛሪ retention account ያላቸው፣ ዶላር account ያላቸው ድርጅቶች አሉ። 10 ሚሊዮን ዶላር ያለው የሀገር ውስጥ ሆኖ 10 ሚሊዮን ዶላር ያለው ድርጅት 120 ሚሊዮን ብር ነው ያለው ማለት ነው። በፊት 57 ሚሊዮን ብር ነበር የነበረው። እዳው የማን ሆነ? የባንክ ሆነ ማለት ነው። ስለዚህ ውጤቱ መቼ ነው የሚታየው? የሚቀጥለው የ2000 አሁን 2016 ያው ሪፖርት የሚቀጥለው 2017 ሲያልቅ ነው ሪፖርት፣ ያኔ ነው የምናውቀው የባንኮቹን ጉድ።
ምናልባት ከዚህ ጋር እያይዝ ልናነሳው የምንችለው አንድ ጽሁፍም እያየው ነበረ። ምናልባት የውጭ ምንዛሬ የባንኮች በእርግጥ የተለያየ ነው፣ ብዙም የተራራቀ ባይሆንም እስከ 10% አካባቢ ነው ልዩነቱ የሚሸጡበት። ይህ ደግሞ ምናልባት በምስራቅ አፍሪካ ይመስለኛል ከፍተኛ የሚባለው፣ እንደውም የሌሎች ሀገራት ከፍተኛ ተብሎ የሚሰላው 5.2 እንደዚህ አካባቢ ይመስለኛል። የእኛ ሀገር ግን እስከ 10% ድረስ ያተርፋሉ። ምናልባት ይህን ማካካሻ ከምን መነሻ ነው ማለት እንችላለን?
ትክክል ወዴት ይሄዳሉ ነው? ከየት ያምጡት? ይሄንን ከየት ያሳኩት? ይሄን ኪሳራ ከየት ያሳኩት ነው? ወትሮም የሀገሪቷም ችግርም በለው የምንዛሪ በነበረው ችግር እነሱም ደንበኛ እንትን ላለማድረግ የፈቀዷቸው ነገሮች ነበሩ። እንዲህ አይነት ነገር ሲመጣባቸው ለምን ብዙ retention account ኦች፣ ብዙ ኤምባሲዎች፣ NGO ዎች account አለ። እነዚህ NGO ዎቹ ምንም በዕለቱ rate ነው የሚያስቡት፣ አይመለከታቸውም።
እንደውም ለነሱ
ለነሱ ትልቅ እንትን የወረደላቸው እና ግን ባንኩ ባለ ዕዳ ነው። ዶላሩ ካለው እኮ ባለ ዕዳ አይደለም፣ ግን ዶላሩ የለም ነው። ስለዚህ ይሄን case መሄጃ መንገድ ስለሌላቸው በዚህ ለማካካስ ነው። ምናልባት ይቀጥላል የሚል ግምት የለኝም። ወዴት ይመጣል መሰለህ? የእንትኖች ይሄ ምንድነው የምንዛሪ ቢሮዎች ይመጣሉ። ባንክ ያልሆኑ የምንዛሪ ቢሮዎች ሲመጡ ምን ይመጣል? ባንክ ለባንክ፣ ባንክ ለነዚህ ውድድር ይመጣል። Floating ኡ ምን ፈጥሯል? ኤክስፖርት ያበረታታል ነው theory ው።
አንዱ ትልቅ premise ም እሱ ነው።
ግን practically ስናየው export ኡ hold ሆነዋል። በምን ምክንያት? የኤክስፖርት ያደረጉበትን ዶላር ለ importer ይሸጡ ስለነበረ በምን ያቺ gap ተቆረጠች። ተቆርጣ black ና ባንኩ እኩል መጣ። ሲመጣ exporter ኦቹ ቁጭ አሉ። ስለዚህ ድሮ የሚያበረታታቸው ዶላር መሸጡን ነበር። አሁን ምን ያበረታታቸው ነው? አገሪቱ ኢኮኖሚ ላይ አንድ የሚያመጣብን አሁን exporter ኦቹ በቃ ዝም አሉ።
ወጪ ንግዱ ላይ
ወጪ ንግዱ ላይ በቃ ዝም ተብሏል። እሷ የምትታይ ነገር ነች ማለት ነው።
ምናልባት ድጋፉም በእርግጥ በተወሰነ ጊዜ ልዩነት እየታየ የሚለቀቅ ነው። በዛ ላይ የተመጠነ ነው፣ ዘላቂነት ድጋፍ ድጋፍ ስለሆነ።
ያለው
ሲቀጥል የወጪ ንግዳችንም ቅድም እንዳልነው በጣም በተለይ ተባባሰበት።
አሁን ተባባሰበት።
ዝቅተኛ ነበረ፣ አሁን ደግሞ እየተላከ አይደለም። ቅድም ያሳዩት መነሻ አኳያ ምናልባት የ remittance ኡም ቢሆን ምናልባት አበረታች ነገሮች እያየን ነው። ብሔራዊ ባንክ እያደረጋቸው ያው መግባት ባለበት ልክ እየገባ ካለን አቅም potential አኳያ አሁን እንደ ትልቅ ስጋትና ምናልባትም ብዙ ባለሙያዎች እንደ መነሻ ሀሳብ የሚያነሱት እነዚህ ነገሮች ቀጣይነት ከሌላቸውና እውነትም የውጭ ምንዛሬ ማግኛ አማራጮቹ ካልሰፉ ነገ ከነገ ወዲያ ምናልባት በ5 በ6 ወራት በአመትና 2 ዓመት ልዩነት የውጭ ምንዛሬ እና የግብይት እንቅስቃሴው በምን ሁኔታ ላይ ነው ሊሆን ይችላል የሚለው በጣም አስጊ ይመስለኛል። ከዚህም ከፍ ሊል ይችላል፣ ምናልባት ከተሰራ ዝቅ ሊል ይችላል። ከነዚህ ሁሉ መነሻዎች ባለፉት ሳምንታትና ጊዜያት ከነበሩ ሁኔታዎች አኳያ ነገ ከነገ ወዲያ ምን እንጠብቅ?
ስለዚህ ምን እንጠብቅ የሚለው ጋር ጥሩም ነገሮችም አሉ፣ መጥፎም ነገሮች አሉ። ጥሩ የምንላቸው ነገሮች በተለይ ከዘርፍ አኳያ fintech ኡ የሚባለው የ financial ቴክኖሎጂው፣ ዲጂታሉ ለምን ከዓለም ጋር ስለሆነ ግንኙነቱ ምናልባት ሌሎችና አሊባባም ሌሎችም እንትኖች መጥተዋል፣ እዚህ ተርሚናሎቻቸውን እያዘጋጁ ናቸው። ስለዚህ ያ ዘርፍ የዲጂታል ዘርፉ የበለጠ እየዘመነ ይሄዳል። እያንዳንዷ መረጃ በአሁን ሰዓት ላይ ዋጋ አላት። የእያንዳንዱ የፋይናንስ መረጃ ዋጋ ስላላት የዲጂታል እንትኑም ይሄን ዘርፍ ምን እያደረገው ይመጣል? Boom ያደርጋል። ይሄን ዘርፍ እንትን እያደረገው ይመጣል፣ እያነቃቃው ይመጣል። እዚህ ጋር ያልነቃ ሰውዬ ምንድነው እየሆነ ያለው ማለት ነው? ራሱ የዲጂታል ስርዓቱ እየገፋው ይወጣል። እየገፋው ስለሚወጣ እነዚህ ዘርፎች የተሻለ እንትን ይኖራቸዋል ብዬ አስባለሁኝ። ብሔራዊ ባንክም እኮ ስራ ውስጥ ገባ። በፊት እንትን ብሎ የተቀመጠ የነበረው ብሔራዊ ባንክ የሆነ ፖሊሲ ያወጣል፣ በቃ የሆነ ቦታ ቆልፎታል፣ ከዛ ቁጭ ይል ነበር።
ቁጭ ብለው የሆኑ ሌሎቹ ነበር እንትን ሲያደርጉ የነበረው ማለት ነው። Even አዎ እንትን ሲሰሩ የነበረው እንደውም financial stability report እኮ በብሔራዊ ባንክ ታሪክ ለመጀመሪያ ጊዜ ነው ዘንድሮ የወጣው፣ አሁን ያለፈው በጀት ዓመት የወጣው ማለት ነው። አሁን ግን አሁን በየ quarter ኡ ይወጣል። ብሔራዊ ባንክ ምን ማድረግ ጀመረ? 100 ቢሊዮን መድቧል። አሁን ሰሞኑ እንደሰማነው ማለት ነው። 100 ቢሊዮን ብር መድቦ ሐዋላ ለማበረታታት ማለት ነው።
ከውጭ ምንዛሬ ለውጡ በኋላ እንደተባለው ብዙ መነጋገሪያ፣ ብዙ መነታረኪያ፣ ብዙ አይነት ሀሳቦች፣ አጀንዳዎች ሲስተናገዱበት የነበረ ጉዳይ ነው። በተጨባጭም የታዩ ጉዳዮች አሉ። ቅድም ያነሳናቸውን ጨምሮ በ import export፣ አጠቃላይ የሀገር ውስጥ የባንክ የፋይናንስ ሴክተሩ ምን ያክል affect እንዳደረገውና ተጨባጭ እውነታዎችን እያየን ነው። እስኪ ከዚህ በኋላ በሚኖሩ ጉዳዮች የትኞቹ የቢዝነስ እንቅስቃሴዎች አዋጭ ሊሆኑ ይችላሉ? እንደው ምናልባት ትኩረት የሚስቡ ትልልቅ የቢዝነስ እንቅስቃሴ የሚከናወንባቸው፣ የውጭ ምንዛሬ እንቅስቃሴውን ተከታትለው አብረው የሚሄዱ የትኞቹ የቢዝነስ ሴክተሮች ናቸው? እንደ ሀገርም እንደ ግለሰብም ሰዎች የትኞቹ ላይ ማተኮር አለባቸው ማለት እንችላለን?
ምናልባት ያው አሁን ለመተንበይ ለመናገር ወር 2 ወር ይፈልጋል። አንድ ዕቃ እዛ ተጭኖ ከቻይና ኢትዮጵያ ከ18 እስከ 28 ቀን ያህል ይፈጃል መርከብ ጅቡቲ እስኪደርስ። ስለዚህ ከጅቡቲ ሞጆ፣ ከሞጆ ብሎ መጥቶ ተሽጦ ገጠር ገብቶ መርካቶ ገብቶ ከመርካቶ ተሰራጭቶ ሰው respond ለማድረግ ገና ነው። ገና የ consumer ኡ respond ማድረግ አልጀመረም። Fintech ኡ እና የዲጂታል እንትኑ ስርዓቱ ያን ስርዓት ሰው ወደዛ እንትን ቢያደርግ real estate ኡም መነሳቱ አይቀርም። ባለበት ዝም ብሎ ቆሞ ነበረ እና መነቃቃቱ መነሳቱ አይቀርም። መጨረሻ የምለው ምንድን ነው፣ አሁን ወዴት ሊሄድ ይችላል? ምንዛሬው መጨመሩ real effect ኡ ሲመጣ መጨመሩ አይቀርም። ለመጨመሩ ምን የምርት ግብአቶች ጨምሯል። አንዱ ያው የምናውቀው ዶላር ጨምሯል፣ ደሞዝ ጨምሯል፣ ካፒታሉ ጨምሯል፣ wage ጨምሯል፣ ተጨማሪ እሴት ታክስ ጨምሯል፣ ኤሌክትሪክ ጨምሯል፣ ኤሌክትሪክ ታሪፍ ጨምሯል፣ አገልግሎቶች ጨምሯል። ስለዚህ አገልግሎቶች ሲጨመር አሁንም የምርት ወደድንም ጠላንም የእኛ አገር ኢኮኖሚውም ፖለቲካውም በ theory ሂድም አይሄድም ማለት ነው፣ መጨመሩ አይቀርም ማለት ነው። መጨመሩ አይቀርምና ልክ real effect ኡ ከወር ከ2 ወር በኋላ ምናየው ይሆናል።
ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በአጫጭር የባንክ መረጃዎች እንዲሁም በዝርዝር ደግሞ የውጭ ምንዛሬ በገበያ እንዲመራ ከተወሰነ በኋላ ስለታዩ የግብይት እንቅስቃሴዎችና ለውጦች ከባለሙያ ጋር ቆይታ ያደረግንበት፣ እነዚህንና ሌሎች ወቅታዊ የቢዝነስ መረጃዎችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር። ሳምንት በሌሎች መሰል ወቅታዊ የቢዝነስ መረጃዎች እንገናኛለን። ጥላሁን አያሌው አብሬያችሁ ቆየሁ። ጤና ይስጥልን።